ጤና ይስጥልኝ። ይህ አዲስ ዋልታ ስራ ፖድካስት ነው። ያለፉት ተከታታይ ጊዜያት ከስራ ጋር የተገናኘ በርካታ ነገር ስናነሳ ነበር። አሁን ደግሞ በዚህ ከተማ 3 ሳምንት የሰነበተ ወይ ደግሞ የቆየው የተለያዩ ህልም ያላቸውና አዳዲስ ፈጠራ ሲያሳዩ የነበሩት በርካታ ወጣቶች ለነሱ የተሰናዳ፣ ለነሱ የተዘጋጀ አውደ ርዕይ ነበረ። እዚህ መድረክ ላይ ምን ምን ጉዳዮች አየን የሚለውን ትንሽ ያዝ እናድርገውና ይህንን ጉዳይ ሲያስተባብር ከነበረ፣ በበላይነት ስራውን ከሚሰሩት መስሪያ ቤቶች አንደኛው የኢኖቬሽንና ቴክኖሎጂ ሚኒስቴር በጣም በጣም በበላይነት ይህንን ጉዳይ ሲሰራ እንደነበረ ይታወቃል። እዚህ ውስጥ ደግሞ የኢኖቬሽን ልማት startup መሪ ስራ አስፈጻሚ ጋር ቁጭ ብለን በዚህ ጉዳይ ላይ እናወራለን። ከኛ ጋር ስለምትሆኑ በጣም ከፍ ያለ ምስጋና አለን። ስራና ስራ ጉዳይ ነው ትኩረታችን። ፖድካስታችን የስራ ባህል፣ ከስራ ጋር የተገናኘ ጉዳይ፣ ፈጠራ ግድ ሰጥቶት ጠረጴዛ ላይ የምናመጣቸው ዋነኛው ጉዳያችን ነው። እዚህ ጉዳይ ላይ ነው የምናወራው። ከኛ ጋር እንድትሆኑ በድጋሚ ለማስታወስ ሞክራለሁ። አዲስ ዋልታ ስራ ፖድካስት ላይ ነው ያላችሁት። አብሬያችሁ ደግሞ ያለሁት አንዋር አብራር ነው። ሰላም ይሁን። ስለመጣ ስለተገናኘን መጀመሪያ በጣም ከፍ ያለ ምስጋና አለኝ። በጣም ትኩረታችን ባለፉት 3 ሳምንት በርካታ ስራ ሲሰሩ ነበር እና ከሱን ጀምር። 3 ሳምንት ሙሉ የ startup ጉዳይ ከወጣቶች ጋር እንዴት አሳለፍክ? እንዴት ከረመ? ከሱ ልጀምር።
በቅድሚያ ስለጋበዛችሁን እያመሰገንን፣ 3 ሳምንት አጭር ጊዜ የሚባል አይደለም በ event። የመጀመሪያ high level የተሰጠውን ትኩረት ታሳቢ ተደርጎ በዛ momentum 3 ሳምንት መቀጠል አስፈላጊ ነው እና actually ያለውን reality ለመገንዘብ በሚያስችል ደረጃ ነው ጉዳዩ እንዲዘጋጅ የተፈለገው። በ data ደረጃ already ነበረ፣ data ው ነበረ። የ startup ኦቹ በጣም በተለያዩ መድረኮች የተለያዩ የ startup event ኦች ይከናወኑ ነበር ቀድሞ። ዞሮ ዞሮ ግን ሰብሰብ ያለ አጠቃላይ በአንድ tone ይህንን event አዘጋጅቶ ሀገሪቷ ላይ ያለውን ምንድነው የ startup እንቅስቃሴ፣ አጠቃላይ ደግሞ ያለውንም ሁኔታ መቃኘት እንዲያስችል ተብሎ የተመቻቸ ነገር ነው እና እንደተባለው challenging ቢሆን ግን በጣም interesting የሚባል በጣም።
አሪፍ ነገር ነበር አይደል? እዛ መድረክ በተደጋጋሚ ለማየት ሞክሬያለሁ እና በጣም busy ነበርክ። PC ላይ ታቀረቅላለህ ረጅም ጊዜ፣ ደግሞ ትነሳና ወዲህ ወዲያ ትላለህ እና I think ለኢትዮጵያ የመጀመሪያው ዝግጅት ነው እንደዚህ አይነት startup በጣም በ grand level በዚህ መጠን ሲዘጋጅ የመጀመሪያው ነው ወይስ ከዚህ በፊትስ ነበር?
በዚህ level ከላይ እስከታች በተለይ የ policy maker ኡም clear ሆኖ የጀመረበት ወቅት አሁን ነው እና በጣም በዚህ ደረጃ ተጀምሯል ከዚህ በፊት ማለት አይቻልም። ግን እንቅስቃሴዎች ግን ነበሩ። የተናበበ አይደለም እንጂ የተለያዩ እንቅስቃሴዎች ይካሄዱ ነበር።
በተናጠል ምናምን ነበር።
Startup ኦችም ነበሩ። ቀደም ብሎ የተፈጠሩ startup ኦችም አሉ። ግን ያው ዞሮ ዞሮ ecosystem ኡን በሚገልጽ አይነት አጠቃላይ startup የሚባል ቢዝነስንም እንደ ቢዝነስ ከሌሎች ቢዝነስ በለየ መልኩ ለማስተዋወቅ የተካሄደበት ርቀት በዚህ ደረጃ የለም። So event ኡ የተለየ የሚያደርገውም አንዱ እሱ ነው።
በጣም ብዙ ወጣቶች ነው ያየሁት፣ አዳዲስ የፈጠራ መልኮች ነው ያየሁት ምናምን። መጀመሪያ ትንሽ ብታወራኝ ደስ የሚለኝ ከየት አገኛችኋቸው እነዚህ ልጆች? በጣም አዳዲስ ሀሳብ ናቸው። ብዙ አደባባይ አይቻቸውም አላቅም። እንዴት ነው ያገኛችኋቸው? እንዴት ነው የምታመጧቸው ማለት ነው? ከሱ ትንሽ ብታወራኝ ደስ ይለኛል።
እንግዲህ ያው ministry መስሪያ ቤቱ ከተቋቋመበት ጊዜ አንስቶ ስራ ይሰራል። ሚኒስትር መስሪያ ቤቱ አለ ማለት ስራ አለ ማለት ነው። Basically ስራዎች እየተሰሩ ቆይተዋል። ያልተሰራ አይደለም አሁን የመጣው እና ለረጅም ጊዜ global ተሳትፎም እንዲያከናውኑ ያወሰድናቸው አሉ። በ global የጃይቴክስ ውድድሮች በኒንጃ ከጃፓኖች ጋር ከመቶዎች እየመረጥን የምንወስዳቸው፣ በተለየ ሁኔታ የምንደግፋቸው startup ኦች ነበሩ። ሞሮኮ አፍሪካ last year የተሳተፉ አሉ። ጃፓን ድረስ ወስደን ተወዳድሮ በጃፓን ecosystem ውስጥ ራሳቸውን ያስተዋወቁ የሰለጠኑ አሉ። ከኮይካ ጋር እንደዚሁ፣ የኮሪያ ልማት ተራድኦ ጋር እንደዚሁ አምስት batch የሚሆን early stage startup ኦች ላይ ዩኒቨርሲቲዎች አካባቢ እንሰራለን። ከ private sector ጋር የሚሰሩ አሉ። በራሳቸው ደግሞ ተነሳሽነት ደግሞ ራሳቸው fundraise እያደረጉ global move እያደረጉ የሚሰሩም አሉ። አሁን ሁሉም አይነት እንዲወጣ ነው ያደረግነው። በእኛ ሚኒስትር መስሪያ ቤትም ማዕቀፍ ውስጥ የነበሩ፣ private sector ኡም አካባቢ የሚንቀሳቀሱ የነበሩ፣ በራሳቸውም ደግሞ fundraise እያደረጉ Africa Black Founders Fund እስከ 350 ሺህ ዶላር ከዛ በላይም fund raise ሲያደርጉ የነበሩ startup ኦች አሁን already ወደ platform ኡ መጥተዋል። Because ብዙዎቹ ከጀርባ ሆኖ መስራት የሚመርጡም አሉ። Normally መውጣቱ ለተለያየ ነገር ያጋልጣል። Protection ብዙ ecosystem ኡ ላይ ስለሌለ ቢዝነሶቹ traction እያገኙ ወይም እድገት እያገኙ የመጡ ቁጥር የብዙ investor ኦች ቀልብ ስለሚሳብ የሚከላከል ነገር በሌለበት ሁኔታ underground መስራት ይመርጣሉ አብዛኞቹ። በዚህ ምክንያት ብዙዎቹ ወደ ውጭ የማይወጡ የሚችሉበት እድልም ነበረ። Overlapping ም ነበረ። ለምሳሌ እኛ የምንደግፋቸው private sector ኡ የሚደግፈው፣ private sector ኡ እየደገፈው ደግሞ ድጋሜ ሌላ የሚደግፋቸው፣ እንዲህ ያልተናበበ redundant የሆነ ድጋፍ የሚያገኙ ብዙ አይነት ነው ባህሪ። ይህን ሁሉ አንድ tone ኡ set ሲደረግ ከመንግስት ሁሉም onboard እንዲደረግ ካወጣነው ካደራጀነው database ነው። እኛም database ውስጥ አደራጅተናል አብዛኞቹን የቅድመ stage early stage ኦችም idea አካባቢ ያሉትንም revenue generate ማድረግ የጀመሩትንም ጨምሮ database ኣችን ውስጥ አለ። ሌላው የስነ ምህዳር ገንቢዎች የሚባሉ አሉ። እዚህ ስነ ምህዳር ገንቢ ማለት ecosystem builders ነው የምንላቸው incubation center፣ acceleration ፕሮግራሞች፣ venture፣ angel የሚባሉ አሉ። እነዚህ ሁሉ ብዙዎቹ explicit በሆነ ወይም ምንድን ነው በገሃድ ወጥተው አታያቸውም። ብዙ ጊዜ ይሰራሉ። ግን እነዚህም እኛ እያደራጀን ነው ያስጠናናቸው ጥናቶች አሉ። በጥናትም የለየናቸው አሉ። በቀጥታ በተሳትፎ በውድድርም apply እያደረጉ ውድድሮችን እያለፉ ደግሞ ወደ ውጭም ወደ ሌላም እየሄዱ የነበሩ አሉ። ብዙ አይነት እንቅስቃሴዎች ውስጥ የነበረውን ሰብስበን ነው አሁን ድጋሜ የወጡት ማለት ነው። እና ማለትም from nowhere አይደለም የመጡት ማለት ነው።
ከእናንተ ጋር የነበሩ ናቸው የተጓዙ አብዛኞቹ።
አብዛኞቹ Exactly እንደዛ ነው።
Category ዎች ውስጥ ግብርና ላይ በጣም አዳዲስ ፈጠራ የሚሰሩ ልጆች ነበሩ። ቴክኖሎጂ ላይ በጣም ይበዛል። ከግብርና ውጭ ትምህርት ሴክተር ላይ በጣም ብዙ ናቸው። እነዚህ ሁሉ አሉ እና እሱም ብታነሳልኝ ደስ ይለኛል። ብዙ አይነት category ነበር startup ሆነው የመጡት። የምታስታውሳቸው ወይ ደግሞ ትዝ የሚሉ የትኞቹ የትኞቹ category ላይ በጣም ብዙ startup ኦች ነበሩን ብናስታውሳቸው ደግ ነው ብዬ።
በትዝታ ሳይሆን in fact በግዴታም data ቸው ሊኖረን ስለሚገባ በዛ መልክ ብገልጽልህ ጥሩ ነው። ሁለተኛ startup ላይ I think clear መደረግ ያለበት ነገር I think ጠቅላይ ሚኒስትሩ ሲያስቀምጡ ሰምታችሁ ከነበረ አዲስ ቢዝነስ የከፈተ ማለት አይደለም startup። Startup ማለት በመሰረታዊነት risk high risk involve የሚያደርግ አዲስ ገበያ ለመፍጠር አዲስ ቴክኖሎጂ ለማምጣት የሚሄዱት ላይ ነው የሚያተኩረው። So በዋናነት ጀማሪ የሚለው startup ኦችን አይገልጽም እና ብዙዎቹ ከዛ ጋር clear እንዲሆን ነው። እኛ አሁን ለመለየትም እየሞከርን ያለ ነው innovative እና በፈጠራና በፈጣን አዳጊነት ታሳቢ ያደረገ criteria ነው የሚወጣው። ዓለም አቀፍ እንትኑ እንደዛ ነው። ፈጣን አዳጊነትም ሲባል ደግሞ በቀላሉ market ውስጥ ገብተው existing market ኡን challenge የሚያደርጉ፣ መዋቅሩን የሚቀይሩ በ any sector ማለት ነው፣ not specific to some sector። In any sector challenge አለ። Challenge ኡን further advance አድርገው አዲስ ባህል አዲስ እይታ እንዲፈጠር ጥረት የሚያደርጉ ቢዝነሶች ናቸው። Globally የሚታወቀው እነዚህ ቢዝነሶች ከመቶ 12% ነው በጣም mature ያደረገ ecosystem ካላቸው፣ ስነ ምህዳር ካላቸው ስኬታማ። ግን ሲሆኑ አንዱ ስኬታማ በመሆኑ ብዙ ecosystem አገር ላይ ያለውን የ business ecosystem ይቀይራል። እንደተባለው ነው። በሩጫም concept ብታየው ብዙ ሯጮች ይሮጣሉ፣ ግን አንዱ global ሲሆን ብዙ አይነት ነገር ነው የሚቀየረው።
ይነሳል። እናስታውሳለን መቼም ሰላሚ ራይድ ሲመጣ እንደሱ አይነት።
እንደዚህ አይነት ቢዝነሶች እንዲፈጠሩ innovation መር የሆነ የ entrepreneurship፣ ስራ ፈጠራ ብዙ ስለማይገልጸው ነው።
ልክ ነው።
Entrepreneurship የሚባለው በዋናነት innovation መር ሲሆን ነው። አዲስ ነገር ወደ market ይዘው ለመግባት በሚደረግ ትግል ውስጥ የሚፈጠሩ የቢዝነስ አይነቶች ናቸው። ይሄ ቢዝነስ እኛ ጋር በተለያየ ጊዜ ነበረ፣ ግን Ecosystem የምንለው እኛ ብዙ ጊዜ clear ላድርግልህ እሱንም፣ እኛ ecosystem የምንለው የ innovation ስነ ምህዳር ከዚህ በፊት እንደምታውቀው በየኢንዱስትሪው locked ሆኖ ነው፣ closed ነው innovation፣ ብዙ ጊዜ የተዘጋ ነው። እዛው research ኡን ይሰራሉ ምናምን ያደርጋሉ፣ product ያወጣሉ። የዛ አይነት ነበር። አሁን ግን innovation more open እና connected በሆነ ecosystem ነው የሚፈጠረው። So value addition ላይ የተመሰረተ ትስስር ይፈልጋል። So የተለያዩ actor ኦች በሆነ ጉዳይ ላይ የሚሰባሰቡበት ማለት ነው። So innovation ecosystem፣ startup ecosystem፣ ስነ ምህዳር የሚባለው basically አካዳሚ፣ የመንግስት ተቋማት፣ ቅድም ያልኩ የ business support organizations ለምሳሌ እንደ incubation center ኦች፣ የ business development አገልግሎት የሚሰጡ እየተባለ ይመጣሉ። ዩኒቨርሲቲውን ጨምሮ ሌሎችም የግል ዘርፍ investor ኦችን አካቶ ተጨማሪ ኢንዱስትሪዎችን ከ private sector እያካተተ development partner ኦችን onboard የሚያደርግ አንድ ላይ የሚያናብብ ስነ ምህዳር ማለት ነው። እንደዛ ነው። እርስ በርሱ ካልተሳሰረ ካልተመጋገበ move የማያደርግ ማለት ነው።
አይንቀሳቀስም።
Exactly። So አሁን ስነ ምህዳሩ በዛ ደረጃ ሲገለጽ እንዳልከው አብዛኛው ነገር move ያደርጋል ተብሎ ነው የሚታሰበው። እና basically startup ኦቹም አሁን በየዘርፉ የምታያቸው እንደዚህ አይነት ecosystem ተናቦ ወደ next level የሚያሻግር ስነ ምህዳር አለ የለም ነው። ከዚህ በፊት በነበሩት ነበሩ ያልኩ ለምሳሌ የነዚህ የፈጠራ በጣም resilient የሆኑ ራሳቸውን በ challenge ውስጥ አልፈው ትልልቅ ኢንዱስትሪ የፈጠሩ እኛ ሀገርም አሉ። እነ ዳን ቴክኖክራፍት ብትወስድ years of investment ነው nationally እና ሊፍት የሚባል ቴክኖሎጂ ሀገር ውስጥ እንደሚመረት ማሳየት ማለት ነው። እንዲህ አይነት በጣም resilient የሆኑ በሆቴል ብትሄድ ትልልቅ ሰዎች አሉ። በ local ecosystem አንድን ሀሳብ ወደ market ወስዶ scale አድርጎ nationally influence ያደረጉን ሰዎች አሉ። Years back ብትሄድም እንደዛ ነው። አሁንም ብዙዎቹ ቢዝነሶች ዲኤንኤው አለ የዚህ መፍጠር አዲስ market፣ ግን አጠቃላይ ስነ ምህዳሩ የ legal regulatory framework ኡ ግን ይሄን ነገር አንደኛ recognize አያደርገውም፣ ሁለተኛ ሲወጡ ነው ጠብቆ appreciate ለማድረግ celebrate ለማድረግ የሞክረው እንጂ በ process ኣቸው ውስጥ በከፍተኛ ድጋፍ እንደሚያስፈልግ awareness ኡም የለም። Exactly፣ ecosystem የመንግስት መዋቅርም ጭምር ማለት ነው። So locked የሆነ system ነው ማለት ይቻላል። በ idea ን ወደ market የመውሰድ trend ኡ በ traditional በሆኑ ወይም በተለመዱት የ banking system ኦች፣ በተለመደው የቢሮክራሲ system ውስጥ እንዲያልፉ ይጠበቃል። ይሄንን ስልህ ዞሮ ዞሮ የ innovation fund፣ innovation finance የማድረግ፣ grant የማድረግ፣ idea ላይ future እንደዚህ risk ወስጄ እንዲሳካልኛል ብለህ risk ወስደህ የምትመጣበትን ሁኔታ የሚያበረታታ አይደለም። በዚህ ውስጥም ሆኖ እንኳን የተፈጠሩ startup ኦች ነበሩ ከዚህ በፊትም global የገቡ። እነ ቤቲ ሶልሬበልን ብታይ፣ አሁን ቤቲ ሶልሬበልን የምታውቋት ከሆነ በፎርብስ 2017 በጣም celebrate የተደረገ startup ናት። ግን already ይሄ ecosystem ከዛ በላይ ማየት ስለማይችል ቢሊዮን ዶላር ተመን ያለው ምንድነው company ሆኖ እንዳይቀጥል already እንትኑ ይቋረጣል፣ cycle ኡ ይቋረጣል እድገቱ። እና አሁንም ተመሳሳይ ነገር መከሰቱ አይቀርም። ራይድ ላይም ብታይ ራይዱ ሄዶ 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 የሆነ ቦታ ላይ stuck ያደርጋል። Because capital market restructure ካላረግ ሀሳብ ሌሎችም ገዝተውት invest አድርገውበት ደግሞ የበለጠ scale እንደሚያደርግ global እንደሚሆን እንደዚህ አይነት nature ስለሌለው ነው እስካሁን ድረስ የታሽ ያለው እንጂ እንደተባለው እኛ አሁን ባሉን እንኳን እንዳልኩ startup ምንድነው ስልህ ያው አንድ አይነት layer of perspective እንዲኖረን ነው። እና ዘርፍ agnostic ነው። ዘርፍ agnostic ነው ማለት ዘርፍ ላይ አንድ ዘርፍ ብሎ አይደለም የሚነሳው። ዋናው tech based መሆኑ important ነው። ቴክኖሎጂ መሰረት ያደርጋል። ብዙ ጊዜ ዲጂታል ሊሆን ይችላል whatever ብቻ ግን ሁለተኛው በፍጥነት scale ያደርጋሉ፣ ያድጋሉ፣ ይሰፋሉ ነው እና በገንዘቡም በ revenue ም በመስፋፋት ደረጃ በተቀባይነት ያድጋሉ ነው። እዚህ ውስጥ አሁን እኛ ያየናቸው በ agritech ለምሳሌ 10 ቤት ውስጥ የሚሆኑት startup ኦች ተገኝተዋል። እዛ ላይ agritech startup ነን ብለው የመጡ ማለት ነው። Health tech ላይ እንደዚሁ ወደ 10 ቤት የሚሆኑ፣ manufacturing ላይ እንደዚሁ እያልን ወደ energy፣ education technology ላይ፣ commerce ላይ፣ ትራንስፖርት ላይ፣ ቱሪዝም others ብለን እኛ classify አድርገናቸዋል። Already classification ኡ አለን እኛ ጋር። ግን እዛ መድረክ ላይ ከጠራን በኋላ ደግሞ data refinement ስንሰራ ነው የቆየ ነው።
በአብዛኛው ሴክተሮች ላይ አንዳንዱ amaze የሚያደርግ የሚገርምም አይነት እይታ ይዞ ይመጣል። ለምሳሌ አንድ በጣም የገረመኝ እንትን የ fuel፣ it's not difficult in fact፣ ግን ብዙ ጊዜ ሰው አያስበው። Fuel የምናውቀው እኛ ሄደን station ላይ እንደምንቀዳ ነው። Fuel ን እንደ ride በ location መኪናውን በዛ ደረጃ አዘጋጅተውት መኪናው portable ነው፣ ተንቀሳቃሽ ነው። Fuel አለው። So book ታደርጋለህ፣ ሄደህ ወይም አንተ ባለበት ቦታ መጥቶ የምትቀዳባቸው station ኦች ታሳቢ። እንዳልከው fuel ማንቀሳቀስ risky ቢሆንም ግን ደግሞ በጣም contained ሆኖ መሰራት ይችላል ነው። እና አንዳንዴ የማይንቀሳቀስ የሚመስል ነገር አንቀሳቅሰው ሲሞክሩ ታገኛቸዋለህ። ይሄ በጣም እንትን ነው የነበረን norm።
ልክ ነው።
እንግዲህ አስበው የወረፋው ነው፣ የነዳጅ ወረፋ ታውቁታላችሁ፣ መንገድ ማጨናነቁ ምናምን። እንደዚህ አይነት ነገር ሲመጣ regulator ኦች ብዙ ጊዜ rigid ይሆናሉ። Because ከነበረው norm መልቀቅ risk ስላለው። አሁን who takes the risk፣ ሞክር እስኪ የሚል ማን ያለው ነው?
የሆነ ያስፈልጋል።
Exactly። አሁን እንደዚህ አይነት ነገር ላይ sandbox ነገር ፈጥረህ፣ sandbox ማለት okay risk ኡን እኛ contain እናደርጋለን፣ somebody should take the risk እና we should allow them to test it፣ ይህን idea እንዲሞክሩ መለቀቅ አለበት መባል አለበት። ያለበለዛ አዲስ ነገር ለማየት እድል የለህም ማለት ነው። So አዲስ norm የምልህ የግድ sophisticated የሆነ ቴክኖሎጂ መሆን ብቻ ሳይሆን አዲስ እይታም በ market እይታም ሊመጣ ይችላል። እና በጣም የሚገራርሙ የፈጠራ የሚመስሉ አንተንም ድንገት spark የሚያደርጉ ነገሮች ታያለህ።
ልክ ነው፣ ልክ ነው። ወደኋላ በደንብ አንዳንዶቹን ያንተን inspiration ካያሃቸው ውስጥ በጣም ያስገረሙ ተጨማሪ በደንብ ታነሳልኛል። ለምን መሰለህ? እነዚህን ሁሉ የምናነሳው እና የምንነጋገረው ይህንን ፖድካስት የሚመለከት ወጣት youngster፣ በር ዘግቶ ለመስራት የሚሞክር እና ደግሞ በጣም ብዙ idea ና vision ያላቸው በርካታ ሰዎች አሉ። የእነሱን potential አደባባይ ማየት አለበት ብለን በጣም strongly ይሄ ዝግጅት ያምናል እና እሱን በጣም ለመነሸጥ በጣም ያግዛል ብዬ ስለማስብ ነው። እዚሁ ጋር አብረህ ብታያይዝልኝ ደስ የሚለኝ 3 ሳምንት ነው የቆያችሁት። አንደኛው ሳምንት ላይ አይና ሁለተኛው ሳምንት ላይ መጥቼ ሳይ አዲስ ነገር አያለው። የተለያየ አዳዲስ ሰው ነበር የሚመጣው ወይስ እንዴት ነበረ? ያላየሁት አዲስ ነገር አይ ነበረ። እንዴት ነበረ አዳዲስ ሰዎች የሚመጡት ወይስ በዙር ነበር ስታደርጉ የነበሩት? ትንሽ ብትነግረኝ ደስ ይለኛል። እሱ።
ብዙም complex ጉዳይ አይደለም። ዞሮ ዞሮ እኛ assume ያደረግነው፣ announce ም official ያደረግነው በ data ደረጃ around 900 startup ኦች አሉ minimum።
900ዎች አሉ።
ከ900 በላይ የሚሆኑ አሉ እዚህ ሀገር ላይ። አብዛኞቹ ራሳቸውን startup ብለው የሚጠሩ ናቸው። ከ900 አብዛኛው ወደ 70 ምናምን percent ኡ early stage የሚባል ነው። አሁን እንግዲህ ደረጃም አላቸው። እሱን ብታውቁት ጥሩ ነው።
ደስ ይለኛል።
ደረጃ አላቸው ስንል እኛ አንድ ሰው idea አለኝ ብሎ ግን በእጁ የሚያሳይ ነገር ላይኖር ይችላል። ኮምፒውተር ላይ ጽፎ ላያሳይ ይችላል። ግን idea አለ ሊል ይችላል። እና idea ው እዛ stage ላይ ሆኖ ማንም ሰው invest አያደርግበትም። ምንም አይደለም። So idea ው ከ idea ነት ወደ የሚሰራ ደረጃ ማድረስ የራሱ የሆነ ሂደት አለው በ startup ጉዞ ላይ። So ከ ideation ይጀምርና ከዛ seed፣ pre-seed ገንዘቦችም invest፣ family ም invest ያደርጋል። ለምሳሌ አንዳንዴ risk fund የሚያቀርበውን family ነው። በነገራችን ላይ family፣ friends and ምናምን ይባላሉ። ያ ዞን ላይ ብዙ ጊዜ family ም በጣም ሲያምንበት፣ family ማሳመን ነው በጣም idea ው worth ያደርጋል አያደርግም የምትለው ዘመድ ይህን idea invest ላድርግ ከአንተ ጋር ሲል፣ angel investor ኦች። Idea ው ምንም revenue የለውም፣ ገቢ የለውም፣ ምንም አይነት collateral የለህም እጅ ላይ የምትይዝበት ልጁ። የልጁ idea ግን ይሰራል ብለህ ካሰብክ የሆነ amount invest አድርግና share ትወስዳለህ ከ idea ው፣ ከተሳካ ይህን ያህል ይሳካል ብለህ እና ይህን stage እስኪያልፉ ድረስ ያለው early stage ነው የምንለው። Early stage ማለት የሚሰራና ይሄ ነገር በእርግጥም functional ነው። መኪና ከሆነ መነዳት ይችላል ማለት ነው። ማሽን ከሆነ ይሰራል ማለት ነው፣ operate ያደርጋል ማለት ነው። ግን ይፈለጋል ወይ፣ market ኡ demand ያደርገዋል ወይ እያልክ ስትሄድ ደግሞ ሌላ phase ውስጥ ይገባል። ሁለተኛው phase የሚሆነው post early stage የምንለው ነው። Post early stage በገቢ ከወሰድከው ከገቢ በፊትና ከገቢ በኋላ እንለዋለን። አንድ idea ገቢ ሳይኖረው idea ሆኖ product ሆኖ ልታገኘው ይችላል፣ ግን ገቢ የለውም፣ አልሸጠም፣ ወይም ደግሞ demand አልተፈጠረለትም። ሁለተኛው ከገቢ በኋላ የሚባለው ያው idea መጀመሪያም ሲነሳ ታሳቢ ያደረገውን ተጠቃሚ ይዞ ቢያንስ ሰዎች የሆነ amount of service እየከፈሉ revenue generate እያደረጉ አገልግሎት የሚያገኙበት ማለት ነው። ትርፍ የለውም፣ ግን ቢያንስ ፍላጎት እንዳለ በ revenue justify የሚያደርጉበት ነው። Growth stage የምንለው ነው። ከዛ scale ደግሞ የሚያደርገው okay ይሄ በቂ ፍላጎት አለና በጂኦግራፊ እና በኢንቨስትመንት ደግሞ ሌላ scale ውስጥ ይገባል። Series A፣ B፣ C እያለ ነው የሚሄደው። የራሱ global ecosystem trend አለው። በዚህ ecosystem ውስጥ ስናይ እኛ አሁን 900 እና 1000 በላይ ስንል አብዛኞቹ 70 ምናምን percent የሚሆኑት ወደዚህ ወደ ታችኛው ያሉ ናቸው በእኛ ሀገር ecosystem። ከነዛ ውስጥ 500 አካባቢ የሚሆኑት አካባቢ ጥሪ ተደርጎላቸዋል። ሌሎቹ ያው ድንገተኛም ስለሆነ አጭር ጊዜም ስለሆነ የተከተልነው እስከ 300 አካባቢ የሚደርሱት መጥተው አቅርበዋል። ያንን ሲያቀርቡ ተራ በተራ መሆን አለበት ያኔ እና አንዱ turn እየወሰድን እያንዳንዱ ማስተናገድ ነበረብን። Commitment ኣቸውንም እያየን longer እንዲቆዩ ያደረግናቸው አሉ። መሀል ላይ ደግሞ ቡዛ ግን ስንሰራው የነበረው ከ revenue በኋላ ያሉት ናቸው። Post early stage ኦች ናቸው። ተለቅ ተለቅ ያሉ ናቸው። ተለቅ ተለቅ ያሉ ናቸው። On purpose ነው እንደዚያ የተደረገው። Because እነዚህን culture promote ለማድረግ ነው። ቢዝነሱ እድገቱን አዎ፣ ከዚህ ወደዚህ ያደገ እነዚህን cycle culture ኡ አዲስ ነው፣ ይሄ ቋንቋ አዲስ ነው እና culture ኡም እንዲመጣ የግድ በመሬት ground ላይ እንደዚህ እናድርገው በሚል ተግባብተን የሚያደርግ ነው።
እዚህ ጋር ይመጣል ነው።
ከቀላቀልነው wrong judgment እንዳይኖር ነው። ለምሳሌ idea ው በስሎ product ላይ መድረስ አንድ ስኬት ነው። ከዛ ተነስቶ ደግሞ ሌላ cycle ውስጥ መግባት ሌላ ስኬት ነው። እነዚህን ከቀላቀልናቸው የ idea መገደል ሁኔታ ውስጥ ይገባል።
በጣም ልክ ነህ። አንድ እንደውም ትጨምርበታለህ ካወራኝ በርካታ ጉዳዮች ያው የአውደ ርዕዩንም እንዳልከው በጥንቃቄ ለማየት እየሞከርኩ ስለነበረ፣ በተደጋጋሚ እያየሁት ስለነበረ አደራደራችሁ በጣም አስባችሁበት ነው የሚመስለው። በጥንቃቄ ነው የሚሄደው። መግቢያ ላይ የነበረው የኢትዮጵያዊም ዓለም አቀፍም ተጽዕኖ ፈጣሪዎች ነበሩ። እሱን ተከትሎ ትንሽዬ ደግሞ space አለች ንግግር የሚካሄድባት፣ አንድ ሁለት training የሚሰጡ ሰዎች ነበሩ። ወጣቶች ቁጭ ብለው ጥያቄ ይጠይቃሉ፣ አዳዲስ ሀሳባቸውን ይጠይቃሉ። ደግሞ ወደ እሱ ሲገባ በግራም በቀኝም እንደዚህ ዞረህ ነው የምትመጣው እንዳልከው። መሀል ላይ ደግሞ productive የሆኑ ደግሞ የሚሸጡ ሰዎችም አግኝቻለሁ እና ታስበውበት እንደተሰራ ያስታውቃል። ይሄ ቀላል ነገር አይመስለኝም። ሁለተኛው አብዛኞቹ almost ከ95 በላይ የሚሆኑት በጣም ወጣቶች ናቸው። በጣም youngster ኦች ናቸው፣ ልጆች ናቸው። አዳዲስ ሀሳብ ነው ይዘው የሚመጡት። አንተ ደግሞ በዚሁ ቢሮ ውስጥ startup ን በመሪነት ታስተባብራለህ፣ ትሰራለህ እና ትመራለህ ይህን ጉዳይ። የብሩህ ልጆችን ህልም vision ማስተዳደር አልከበደህም?
ጥሩነቱ ቀላል አይደለም። በእርግጥ እንዳልከው ሚኒስቴር መስሪያ ቤቱ ያው አብዛኛው mission ኑ አዲስ ነገር ቴክኖሎጂን promote እንዲያደርግ ነው። ለእሱ የሚመች ecosystem ለመፍጠር የቆመ ሚኒስትር ነው። The other ሚኒስትር ደግሞ ረጅም ዓመታት የቆዩ እና ተለመደው ስርዓት ውስጥ ደግሞ የገነገኑ የምትላቸው ministry ዎች ናቸው አብዛኞቹ። ይሄ ሚኒስትር of course ረጅም ጊዜ ቆይቷል። ቴክኖሎጂ ኮሚሽን ሆኖ የቆየ ነው።
ልክ ነው።
ይህን ሲባል በተለይ አሁን ከለውጡ በኋላ ኢኖቬሽን እና ቴክኖሎጂ ሚኒስትር ተብሎ ሲመጣ MCIT ላይ የነበረው እና MoST Ministry of Science and Technology ሆኖ ሲመጣ የነበረ combination ነው። አሁን innovation I think PM ኡም ሲያስቀምጥ በነበሩበት ሲፈጠር ራሱ ወደ ተግባር እንዲሸጋገር ነው የተፈለገው ተቋሙ። That means አዲስ innovation ሲባል በ nature ኡ ከምርምር የሚነሳ፣ ከቢዝነስ የሚነሳ፣ ከምንም ወደ ተግባር በቀላሉ መሸጋገር እንዲችል ነው አዲስ ሀሳብ እንጂ ሳይንስ ብትል ምርምር ነው basically የሚያተኩረው። የሆነ cycle ኡ ላይ ቆሞ ምርምር እየሰራው ነው ሊል ይችላል። አጠቃላይ narration ኑም ራሱ ሲፈጠር፣ ministry ውም ሲፈጠር አዳዲስ ጉዳዮች ወደ መሬት እንዲወርዱ፣ ቴክኖሎጂ savvy የሆነ ሀገር እንዲፈጠር፣ ዲጂታል ኢኮኖሚ በደንብ እንዲወጣ እና impact እንዲፈጥር ታስቦ የተፈጠረ ነገር ነው። እና በዚህ movement እና against other institutions ደግሞ conventional የሆነ የ financing mechanism ያላቸው፣ አሰራር ያላቸው ministry ዎች ነው በጋራ እንዲሰሩ የሚጠበቀው። የተለያየ ባህሪ ያላቸው ministry ዎች በመሆናቸው እንዳልከው አንዳንድ ነገርን at national level አምጥቶ ህግ አድርጎ ለመሄድ ብዙ challenge አለ። በጣም ብዙ challenge ነው። አዲስ ሀሳብን advance እንዲያደርጉ ይሄንን ስታይ፣ at macro level ያለውን lock የሆኑ ጉዳዮችን ስታይ እና የልጆቹን ደግሞ desperation ስታይ፣ potential ኣቸውን ስታይ፣ ብዙ መስራት እንደሚቻል ስታይ፣ ሌሎች ሀገሮች ደግሞ ሄደህ ስታይ የተለየ እርምጃ አይደለም የሚወሰዱት፣ ይህን ነገር ነው የፈቀዱት። እና ይሄንን አይቶ
እዛው ላይ ምን አረጉ እነሱ? ለምን እንደዚህ በጣም influence ማድረግ ቻሉ? ዓለም ላይ የዞርክባቸው ያየህባቸውን ሀገሮች ትንሽ አንሳልኝ እስኪ።
አዎ፣ እንዳልኩ ነው። አሁን የኛም ሀገር ሄደው visit የሚያደርጓቸው እነዚሁኑ ሰዎች ነው። ሌላ ሀገር ሄደው company ሲያስጎበኟቸው ምናምን startup የሚባሉትን እና actually በጣም አገሪቷን የሆነ face ኧን የሚቀይሩ ቢዝነሶቹን የሚያሳዩ እዛም ስትሄድ እና እንዴት እንደተፈጠረ ነው ይዘውት የማይመጡት ብዙ ጊዜ። አሁን ከጀርባው ያለው ምን ኢንቨስትመንት ተደርጎ ምን risk ተወስዶ እዚህ እንደተመጣ ብዙ ጊዜ ሰው learning ውስጥ አይከተውም ይመስለኛል። እንደዚህ አይነት learning ኦችንም ይዘው የሚመጡ ሰዎች በቀላሉ አይደለም የሚያልፉት። እና for instance, if you take እስራኤል፣ እስራኤልን በጣም አውቀዋለሁ እኔ ረጅም ጊዜ በተለያዩ ስራዎች ነው የማውቀው፣ በዚህም አውቀዋለሁ። እስራኤል startup nation ነው የሚለው። እስራኤል startup nation የሆነችው before 40 years መሰለኝ እና ያኔ ዮዝማ የሚባል ፕሮግራም ነው initiate የተደረገው። ምንድነው? ከራሽያ knowledge ያላቸው ሰዎች ገብተዋል። ልክ ከኛ እንደሄዱት የሆነ society ከራሽያም ከሌሎችም የገቡ አሉ Jew። እነዚህ researcher ኦች ሀሳብ ነበራቸው። Research finding ቴክኖሎጂ already knowledge ኡ አላቸው፣ ግን market ማድረግ ግን አልቻሉም። Because እስራኤል ትንሽ ሀገር ነው። No one knows እስራኤል የት እንደምትገኝም አያውቅም። ረጅም እድሜ ያላት ሀገር አይደለችም በአዲሱ አፈጣጠሯ። ዮዝማ የሚባለው ምንድን ነው? Matching አይነት ነገር ነው የፈጠሩላቸው። ምንድን ነው ያለው? Government something 100 plus million dollar fund አቀረበ። Globally ደግሞ ሄደው እስራኤል እንደዚህ አይነት ሀሳቦች አሏቸው researcher ኦች እንዲህ ድንቅ ድንቅ ሀሳቦች ማናት እስራኤል ብለው ይጠይቋቸው ነበር። አሜሪካ ውስጥ ያሉ ትልልቅ ኩባንያዎች መጀመሪያ ሀገሪቷን የማያውቁ እንኳን ሀሳቡ እና የ matching concept ነው የፈጠሩት። የእስራኤልን ሀሳብ ከአሜሪካ market ጋር ነው ለማገናኘት የሞከሩት እና bold move አድርገው invest እያደረጉ even ከዛ መጥቶ invest የሚያደርገው ሰውዬ አዋጪ ከሆነለት ቢዝነሱና ይሄ researcher ኡን idea ወስዶ market ካደረገው ሙሉን እንዲወስዱ ይፈቅዳሉ። To that extent ለመታወቅ ብዙ መስዋዕትነት ከፍለውበታል ሀሳባቸውን። አሁን እስራኤል startup nation ስትሆን ሁለተኛው economy sector የሚባለው ቴክኖሎጂ sector ኡ፣ innovation sector ኡ፣ high-tech sector የሚባል አላቸው እና GDP ውን ስታየው በዋናነት የሚመሰረተው እነሱ ላይ ነው። የእስራኤልን ስታይ አብዛኛው global company እስራኤል ውስጥ ነው ያለው። Talent ኡ አለ እዛ ውስጥ ሀሳብ መንጭቶ ወደ global market እንደሚገባ ያውቃሉ። ሌላ ቦታ ብትሄድም ከአፍሪካ፣ ይሄ አሁን ትንሽ far-fetched ነው። ከአፍሪካ ብትሄድ አሁን ኬንያ ራሱ by far ከኛ ትሻላለች በ startup ecosystem ጉዳይ፣ ከፈት ያለ ecosystem ነው ያላት። Ecosystem ዋጋው ራሱ አሁን በጥናት ይጠናል እና እኛም አስጠንተናል የራሳችንን last year፣ ወደ 2.8 ቢሊዮን ዶላር ነው ecosystem ዋጋው። ይህ ቅድም የስነ ምህዳሩ ራሱ እዛ ውስጥ ምን ያህል startup ኦች አሉ፣ ምን ያህል ፈንድ ይንቀሳቀሳል ምናምን ብለህ ስትለካው የሚለካ ነው። ከዛ አንጻር እንደ ናይጄሪያ ብትሄድ እንደዚሁ፣ ግብፅ፣ ጋናም እንዲሁ አሁን እየተነሳቸው፣ ሩዋንዳም ሌሎችንም ስታይ እንዲህ አይነት ጠንከር ጠንከር ያሉ አሉ። ቱኒዚያ ራሱ በቅርብ ሄጃለሁ አጋጣሚ በጃይካ ፕሮግራም፣ ከእነሱ ጋርም የ ecosystem experience sharing ሰርተን ነበር እና 4 ዓመታቸው ነው። እኛ startup አዋጅ ስንጀምር እነሱ already አብረው የጀመሩበት ጊዜ ነበር። አሁን እነሱ ቅድም እንዳልኩ የ startup ስያሜ ያገኙ ከ4,000 በላይ startup ኦች አሏቸው። አንድ startup ይመስለኛል ስሙን exact ላይ አስታውሰው በኮቪድ ጊዜ mapping የሰራ፣ የኮቪድ ፕሮቲኑን mathematical እና የ software algorithm AI ተጠቅመው map ያደረጉ እስከ 600 ምናምን ሚሊዮን ዶላር የሸጡት startup አላቸው። Startup ኦች አንድም ሁለትም ይፈጠር ecosystem ኡ ግን mature እያደረገ የሚሄድባቸው እና ብዙ ሀገራትም አልጄሪያም እንዲሁ last year ሄደናል ከሚኒስትሩ ጋር፣ እዛ ላይም አልጀርስ Declaration ስንፈርም አይተናል startup ምን ያህል አፍሪካ ውስጥ ራሱ እየተንቀሳቀሰ እንደሆነ።
በዚህ መጠን ዓለምም አፍሪካም accept አድርጎት ተቀብሎት ራሱን ለማሳደግ በጣም እየለፋ እኛ እንዴት ነው ወደኋላ የቀረነው? ምን ነክቶን ነው?
እንዳልኩ ነው፣ ብዙ priority ይኖራል እንደ ሀገር። በተለይ አሁን ካሉ የለውጥ aspect ስናየው priority የሚሰጣቸው ጉዳዮች እንደሚኖሩ ግምት እንወስዳለን። ዞሮ ዞሮ ግን እንደዛም ሆኖ parallelly ብዙ ስራ የተሰራው በአጭር ጊዜ ነው። Even ህጉ ቢዘገይም ህጉ ዞሮ ዞሮ የመግባባት
አዋጅ ህግ አለን።
ገና እንግዲህ 3 ዓመት በ draft የቆየ አዋጅ ነው።
እንዳልኩ ነው፣ startup አዋጅ ነው ተብሎ ሊወጣ የተፈለጉን startup ምንድን ነው የሚባለው ላይ ገና አልተግባባንም።
ገና።
So ሚኒስቴር መስሪያ ቤቱ በተለያዩ event ኦች በስራ ለመግለጽ ሞክሯል።
አይ ነው።
ሌሎች ተቋማትም እንደዚሁ የየራሳቸውን ትርጓሜ እየሰጡት እየቀጠለ ነው ያለው። አንዳንዱ አዲስ የጀመሩትን ሁሉ የመዘገበውን startup ነው ይላል። አንዳንዱ ተቋም እንደዚህ። So common የሆነ dictionary ያስፈልጋል ማለት ነው። አንድ ነገር ነው አይደለም፣ exactly ደንብ ህግ የሚያስፈልግህ ለመበየን ነው with some criteria።
አዋጅ ልክ ነው
So ህጉ ያስፈለገበት ዋናው beneficiary ውን እውቅና ለመስጠት እና ሌሎች ደግሞ ከ beneficiary ጋር አብረው ለመስራት ሲሉ ደግሞ ዋስትና እንዲሆናቸው ነው። ሌላ አይደለም።
ልክ ነው ልክ ነው።
Otherwise የሚጨበጥ አይደለም። ማን ነው ብለህ ትጨብጠዋለህ። So labeling ኡ መንግስት intervene ሲያደርግ ብዙ ጊዜ የሚፈለገውም ለዛ ነው። እና ከኛ አንጻር እንዳልከው late ነን፣ ሙከራዎች አሉ። ዞሮ ዞሮ ግን በጣም ብዙ ደግሞ distraction ኦች አሉ። እንዳልከው አንዱ ወደ አንድ የሆነ አቅጣጫ ይወስዳል፣ ሌላው ወደ ሌላ Plus አብዛኛው የፈንድ እንቅስቃሴ ያለበት ecosystem ነው።
ይወስድብሃል። ልክ ነው።
ዩዝ ላይ የሚያተኩር ፈንድ፣ ስራ ፈጠራ ላይ የሚያተኩር ፈንድ እየተባለ የ beneficiary ቁጥር ላይ ያተኮረ፣ ለምሳሌ ወጣቱን ብዙ ወጣት በማሰልጠን፣ ብዙ ወጣት እንዲህ በማድረግ አጫጭር cycle ኦችን እየሄዱ ብዙ ደግሞ ወደ ወጣቱ የማይመለስ፣ ቅድም እንዳልኩ ረጅም ጉዞውን የሚደግፍ አይነት ecosystem ሳይፈጠር ልጆቹም የተወሰነች ነገር ያገኙና በዛው ቀጣይነት በሌለው መልኩ የማይደገፉበት ሁኔታ ነው። እና በፈንድም ደረጃ ብዙ distraction አለ እንዳልከው፣ አንዱ ወደ አንድ አቅጣጫ ይደግፋል፣ አንዱ ወደ ሌላ አቅጣጫ ይደግፋልና donor driven ነው ecosystem ኡ። So donor driven የሆነ ecosystem shape የሚያደርገው መንግስት ነው። መንግስት tone ኡን set ሲያደርግ፣ ህግ ሲያስቀምጥ፣ በዚህ ኢንቨስትመንት በዚህ direction እንዲህ ነው ፈልገው ሲል፣ ኢንቨስትመንትን ድርድርም ሲመጣ በዛ መልክ እየመጣ ሲሄድ ቅርጽ እየያዘ መልክ እየያዘ ይመጣልና ይሄ ነገር እንዳልከው ገብቶን ቀረብ ካሉ መስሪያ ቤቶች ጋር ከዚህ beneficiary ጋር ቢያንስ በውጤት ደረጃ የሚቀርቡ መስሪያ ቤቶች አሉ። አንደኛው እንደ ክህሎት ministry ነው።
ስራና ክህሎት።
ስራና ክህሎት ሚኒስትር ትኩረቱ SME ነው basically፣ TVET ላይ ቢሆንም ግን startup ላይም እንደ ውጤት ስራ በመፍጠር እና በአቅም ደረጃ እና አጠቃላይ ደግሞ ecosystem በመቀየር interest አለው። ከዛ አንጻር partner አድርገን Next Ethiopian Startup Initiative አምጥተናል። ይህን ያመጣነው basically እንትኖቹን ለማሳሰር፣ እነዚህ የተበታተኑ ጉዳዮችን መልክ ለመስጠት ነው። ለምሳሌ በጣም ብዙ አይነት ውድድሮች ታያለህ ኢትዮጵያ ውስጥ በ private sector በምን፣ ግን በ next year አታያቸውም። ቀጣይነት ያለው ወጣቱ የሚያየው፣ ዩኒቨርሲቲው የሚያየው እና ወጥ በሆነ መልክ ራሱን የሚያዘጋጅበት framework የለውም። Competition ኦች frame የሚደረጉ national innovation competitions እንዲኖር የሆነ ማዕቀፍ የሚያስቀምጥ ነው። በሌላ በኩል ደግሞ እንዳልከው ከ development partners ጋር እርስ በርስም ደግሞ የሚናበብ የመገናኛ የመተሳሰሪያ deal ማድረጊያ engagement framework የምንለውም ወጥ በሆነ መልክ የለም። እንደምታየው ደግሞ ecosystem ኡን የሚወክል መረጃ ስርዓትም የለውም። ይህንን የሚመልስ አንድ እያልን ወደ አራት pillar ለይተን NEST የሚባል initiative እንደ ማሰባሰቢያ ያመጣ ነው last year።
በጣም አሪፍ።
ከሱ ጀምረን አሁን እንዳልከው አሁን Startup Ethiopia ሲመጣ ራሱን የቻለ አንድ event ሆኗል። ይሄ ደግሞ በዋናነት የክቡር ጠቅላይ ሚኒስትሩን blessing ያገኘና understanding የተፈጠረበት ሁኔታ ስለሆነ አሁን momentum ኡ positive
እየመጣ ነው። ጠቅላይ ሚኒስትር አብይ አህመድ personal initiative ኣቸው ቴክኖሎጂ ላይ exceptional እንደሆነ በተደጋጋሚ ይነሳል። የእሳቸው initiative እና የእሳቸው passion ሀገሩ ላይ፣ እናንተ ላይ፣ ወጣቶቹ ላይ እየተጋባ ይመስላል።
እኔ በተለይ እዚህ area ላይ ነው ያለሁት። እዚህ area ላይ እንዳለ ሰው በተለይ በ kickoff day ኡ ላይ ያየሁት ነገር እንደዚህ understand ሲደረግ at the top level ለመጀመሪያ ጊዜ ይመስለኛል በእንደዚህ አይነት ጉዳይ ላይ በደንብ understand ተደርጎ ምንም አይነት ማለትም የ understanding mismatch ሳይኖር actually beneficiary ውን በጣም በግልጽ ባስቀመጠ መልክ የተቀመጠበት እና አጠቃላይ understanding ደግሞ ለሁሉም clear እንዲሆን የተደረገበት መድረክ ነው። እና እዚህ ላይ በጣም ትልቅ ሚና ነው ጠቅላይ ሚኒስትሩ።
ቀላል ነገር አለ። ይሄ ነው አይደል ወደ ቢሮክራሲው የሚሄደው። አነሰም በዛ የእናንተ የመንግስት መስሪያ ቤት ነው። ቢሮክራሲ ይፈትናችኋል። የእናንተን ብቻ ሳይሆን ደግሞ የሚደግፏችሁ አብራችሁ የምትሰሩት የኢትዮጵያ ቢሮክራሲ system ውስጥ ነው የምትቆዩት። የኢትዮጵያ ቢሮክራሲ Startup ይገባዋል?
እንዲገባው እንዳልከው አንዱ ህግ ነው የሚያስፈልገው። ሁለተኛው ልክ እንደዚህ አይነት clear የሆነ መሪ ያስፈልጋል። Clear የሆነ because confusion ካለ፣ በመሪ ደረጃ የጉዳይ understanding confusion ካለ፣ የ commitment ማነስ ካለ definitely አብዛኛው ተቋማት በዛው ነው የሚወስዱት።
በዛው ቅኝት ነው።
በዛው ቅኝት ነው የሚወስዱት። እና ለ startup የተፈጠረው tone፣ ለዲጂታል ቀደም ብሎ ደግሞ ለዲጂታል የተፈጠረው tone I think movement ኡ course ኡን እየቀየረው ነው። እንዲህ አዲስ ነገር፣ እንዲህ አይነት bold መሪ፣ bold አይነት actions ይፈልጋሉ። So በብዛት አይደለም ደግሞ የሚሞከረው፣ እዛው እንደተቀመጠው እኛ የምንፈልገው 10%። Even startup ሲፈጠር የሚፈጠረው ችግር ስላለ ነው። Because ያ ችግር ነው ለእነሱ በጣም scale የማድረግ እድል የሚሰጣቸው፣ ትልልቅ company የመሆን እድል የሚሰጣቸው ያ ችግር sophisticated በመሆኑ ነው። So በጣም በተደላደለ መስመር የሚያልፉት እነሱ የቤተሰብ ቢዝነስ ሁላቸው ይቀልናል። So እንደዚህ አይነት በጣም solid በሆነ way እነዚህ ናቸው beneficiary ዎቹ፣ startup ማለት እነዚህ ናቸው። Startup ማለት ሌላ አይነት ቢዝነስ አይደለም፣ እንዲህ አይነት ባህሪ ያለው ቢዝነስ ነው ብሎ ለወጣቱ ሌሎች ተቋማትም አዲስ phenomena ማስተናገድ እንዳለብን የተቀመጠው። ይሄ ለፖሊሲውም ለቀጣይ movement ኡም even በዛው ቀን ለአብዛኛው ተቋማት clear አድርጓል። ገባውም አልገባውም ተቋማት actually ጉዳዩ ያ ነው፣ reality ያ ነው። እና ከ global trend ኡም አንጻር ከሚጠበቀው የ literature review ም መሰረት አድርገህ ብታየው እኛም technically ሰርተን አየነው ያልነውንም consolidate አድርጎ ነው የወረደው። እና ይሄ በጣም important implication የነበረው ነው። በዛ ቢታይ ጥሩ ነው። I think ሌሎቹም feel አድርገውታል ይመስለኛል። ለአብዛኛውም ሰው ድፍረትም ሰጥቷል። ለ policy maker ኡ startup ኦችም የበረቱ ጠንካራ resilient እንዲሆኑ፣ not ቦታ ብትሰጡን እንዲህ ብታደረጉን የሚል አይደለም። የሌለ ቦታ፣ ቦታ ከሌለ ቦታ መፍጠር እንዳለበት ማሰብ የሚችል ሰው እንዲመጣ ነው። ይሄ በጣም survivalist የሆነው የቢዝነስ አይነትም አይደለም እየተፈለገ ያለው እዚህ ጋር። Bold ነበር እና የፈጠራ ቦታ ያው normally የጀግኖች ቦታ ነው።
Definitely. Personal ነገር ላንሳልህ። ያንተ startup የሚባል ጉዳይ ከሀገር ወጥተህም ስታይ፣ እዚህም ሀገር ስታይ፣ ልጆቹም ስታያቸው personal passion ህን ንገረኝ። እንዴት ነህ?
ይሄ ጥሩ ጥያቄ ነው። We had a lot of passion እና አሁንም ይኖረናል ወደፊት። ግን እኔ በጣም እንደ passion የምወስደው mass ላይ በሚሰራ ጉዳይ አይደለም ለውጥ የሚመጣው basically፣ because እንደ ሀገር ስታይን እንደ ሀብታም ሀገሮች በቂ ኢንቨስትመንት አድርገህ ትልቅ output ማምጣት አትችልም። So ያለን few investment እና ያለን talent ደግሞ አለ፣ የራሳችን ሰዎች ብቁ የምትላቸው ሰዎች አሉ።
ልክ ነው።
እነዚህን ሰዎች ላይ focus በማድረግ extraordinary output የሚያመጣ ነገር ላይ ማተኮር ነው ያለብን ነው። So እነዚህ በ Pareto principle የሚባል አለ። 20-80 ነው concept ኡ። So 20 ማለት 20% of investment 80% of አጠቃላይ ጉዳዩን ይቀይራል። ለሰውም ብትሄድ 20% of የሰው አቅም ነው አብዛኛውን የህይወቱን መስመር የሚቀይረው። So ብዙ ነገር ላይ መረጋገጥ ሳይሆን በጣም focused የሆኑ ቀያሪ የሆኑ፣ በእንግሊዝኛ critical mass ይሉታል። እሱ ላይ በማተኮር የሚመጣ mission ላይ ብዙ ጊዜ ማባከን ይመቸኛል። ከዚህ በፊትም እንዲህ አይነት mission ኦች ውስጥ ነበር። አብዛኛው ሀገራትም እንደዚህ ነው የተቀየሩት። በተለይ በጣም limited የሆነ resource ባለህ ጊዜ ትንሽ input እንዴት ነው extraordinary output የሚያመጣው፣ የተለየ result ሊያመጣ የሚችለው የሚል thought provoking የሆነ actually discourse መፍጠር አለበት። Otherwise በቂ ገንዘብ ተመድቦ በቂ output የሚባል ነገር እንደኛ አይነት ሀገር አይሰራም። በተለይ የተለየ ዝላይ የምንፈልግ፣ የተለያየ አይነት imagine የምናደርገውን ነገር ለመኖር የምንፈልግ ከሆነ creativity በመሀል መምጣት አለበት ነው። So እንዳልኩ እኔ creativity ን በጣም focused investment ያለባቸው ቀያሪ የሆኑ engine የመፍጠር ጉዳይ ነው። ሌላው ተከታትሎ ይመጣል ነው።
ቀስ ብሎ አንድ ማነሳልህ ነገር የኢትዮጵያ ቢሮክራሲ በል የኢትዮጵያ በጣም ትልቅ giant የግልም የመንግስትም ኢንቨስትመንት specifically ደግሞ የኢትዮጵያ የመንግስት መስሪያ ቤቶች ወይ ደግሞ ድርጅቶች የሚባሉትን ጨምሮ invest አድርገው ወይ ደግሞ ገንዘብ አውጥተው ወይ ደግሞ ካፒታል አዘጋጅተው ለመክሰር የሚዘጋጅ institution ነው የሚጠበቀው። Startup ላይ ብዙ ጊዜ ሊከስር ይችላል invest አድርገህ፣ እሱን የሚሸከም።
Understand እንዳልከው አዲስ ነው ማለት already አልተሞከረም ማለት ነው። ካልተሞከረ risk አለ ማለት ነው። So ሰዎች ያልተሞከረ ነገር ላይ ሲገቡ definitely risk መኖሩ አይቀርም። አሁን risk ን manage የማድረግ፣ risk ን actually ሲመጣ የመቀበል አቅም ነው እንጂ መፍጠር የሚያስፈልገው። Risk የማይወሰድበት ecosystem ከሆነ normally የለመድከውን ብቻ ማድረግ ነው ያለብህ። አሁን በተለመደ አካሄድ የምናሳካቸው ጉዳዮች አሉ።
ይኖራሉ።
Normal routine ነገሮች አሉ፣ የሚሰሩ አሉ። እነሱ እንዳሉ ይቆዩ። እሱ አይደለም ዋናው። የሚቀጥለው ቀድሞ የነበሩ ሱቆች የሚሸጡ አሉ፣ ችግር የለውም እሱ። እነሱ በነበሩበት ከመርካቶም እያመጡ ይሸጣሉ። የነበረው trade የሚሰራ አለ። Currently ግን ደግሞ በጣም fundamentally መቀየር ያለበት ጉዳይ ደግሞ አለ። ለምሳሌ market system ኡ basically fair ነው የሚባል market system አይደለም የኛ ያለው። Even የዋጋ variation predictable አይደለም።
ልክ ነው
Consumer actually ተገቢ treatment አለው በ trade system ውስጥ ብትል wrong ነው የሚሆነው። So chaotic የሚባል ይሄ በጣም predictable ያልሆነ ecosystem ውስጥ ነው ያለ ነው።
የማይገመት
እና እንዲህ አይነት ecosystem ውስጥ ቴክኖሎጂዎች መጠቀም የሚችሉ፣ ፈጠራን base የሚያደርጉ፣ actually confidence ያላቸው የ business entity ዎች በተፈጠሩ ቁጥር ውድድሩ fair እየሆነ ይሄዳል። Market system በተፈጥሮ rational ነው በትክክለኛው ከተሰራበት። አሁን በመሀል unnecessary አቅም ሳይፈጥሩ አቅም መውሰድ የሚፈልጉ entity ዎች ስለሚኖሩ ነው። Ecosystem ኡ allows አቅም ሳይኖርህ ሀብትን መሰብሰብ እንደምችል፣ ቤት ማፍራት እንደምችል ሲነግርህ መፍጠር የሚባለው ከባዱ process ይገታል ማለት ነው። እንደተባለው ኢንዱስትሪው ምኑም አሁን ስታየው easy business ላይ ነው የሚያተኩረው። Why do they waste their time እንዳልከው hustle የሚያደርገው ላይ ነው የሚለው።
ልፋት
እና ግቡ ገንዘብ ማግኘት ከሆነ ገንዘብ የሚገኝበት ማንኛውም ነገር ነው የሚልህ። አሁን እንዳልከው ገንዘብ አያስፈልግም ሳይሆን ገንዘብ ግን at the end with value ካልመጣ paper ነው። ራሱን generate የሚያደርግበት ecosystem ኖሮ ኤክስቼንጁ በትክክል የተሳለጠ ካልሆነ later on የምትይዘውም ገንዘብ አሁን እንደምናየው ነው። Devaluate ሲያደርግ ምንም የማይገዛ ገንዘብ ነው። So የ market ህግ የሚቃኝ አካሄድ ለመፍጠር በዋናነት እኔ እንደውም እንደ vision የማየው formal የ trading scheme ኡን የሚቀይር አይነት ቢዝነስ የሚመጣው በ startup ecosystem ግንባታ ውስጥ ነው ብዬ ነው የማምነው personally። እዛ ውስጥ እንደተባልኩ e-commerce platform ኦች እየመጡ ነው። ይሄ ምን ያስቀራል? Consumer እና ሻጭን የሚያገናኝ ነው። ህግ ካወጣለት እንደ middle ያለ Exactly, fair competition ይኖራል ማለት ነው።
የሚጫወትበትን ህግ።
So quality መወዳደሪያ ሲሆን፣ እንዳልኩ ዋጋ price መቀነስ መወዳደሪያ ሲሆን፣ fair የ customer ደግሞ subjective የሆኑ treatment ኦች ደግሞ መወዳደሪያ እየሆነ ሲሄድ brand እየተባለ እያደገ የሚሄደው የሌላውም ecosystem እንደዛ ነው።
ልክ ነው።
እንደዚህ አይነት ecosystem ማየት በእኛ ሀገር risk taking የሆኑ innovative የሆነ culture ኖሮ እነዚህ ቢዝነሶች መውጣት ከቻሉ ነው። Otherwise እንደተባለው ነው፣ የሚወጡትን ቢዝነሶች distracted ሆነው ይሄ ትልቁ ቀድሞ የለመድነው የ business ecosystem ራሱ ይውጣቸዋል ማለት ነው። አሁን እንዳልከው risk taking አይደለም፣ risk taking አንድ ነገር ነው፣ ግን ከባድ challenge ያለው እንኳን የ business routine ውስጥ መግባት የሚፈልግ ያለም ሰው ነው ብለን አንወስድም።
አንድ የምናነሳው ነገር መቼም ሁላችንም በየመንደራችን ከልጅነታችን ጀምረን የምናውቃቸው ተመሳሳይ ሱቆች አሉ። አያድጉ፣ ዝቅም አይሉ አይደል? እንደዚህ አይነት pattern አለ እዚህ ዓለም ላይ። እነሱ አይኑሩ በቃ ይጥፉ ምናምን አይደለም ጉዳዩ። ነገር ግን እነሱን እንዴት ነው scale up እና technologically በጣም ማሳደግ የሚቻለው? I don't know፣ እንዴት እንደሚታሰብ አላውቅም። አንዳንድ የለመድናቸው መንገዶች፣ አንዳንድ በጣም እድሜ ልካችን የምናስባቸው ነገሮች በቃ for granted ይወሰዳል። በቃ እንዲህ ነው ማለት ነው ይሄ ነገር አይነት ነገር ያስብላል። ዘመኑ ደግሞ ተቀይሯል። ቴክኖሎጂው በጣም እያደገ ነው። አዳዲስና ወጣት ልጆች እዛ የምናውቃት ትንንሽ ሱቅ ላይ የሚቆሙ የነበሩ ህፃናት አሁን አድገው ሌላ ነገር ማሰብ ጀምረዋል፣ ከቢዝነስ ጋር የተገናኘ። እነዚህ ሁሉ ነገሮች ሲታወሱኝ ምን ጋር ላመጣህ ነው፣ በዚህ 3 ሳምንት አውደ ርዕይ አንተ ጋር በነበሩት ከ900 በላይ ያሉት initiative ኦች ውስጥ ሁልጊዜ የሚያስገርሙ፣ ቀደም ብለህ አንድ ለማንሳት ሞክረሃል። በጣም ያስደነቁ የተወሰኑትን ለጥቅስ ብናነሳቸው ደስ ይለኛል። ለመለያየት አይደለም፣ እንዲሁ እግረ መንገድህን በጣም ያስገረሙ አዲስ ነገሮች። ይህን የምናነሳው ተመልካቾቻችን በእርግጠኝነት ይህንን ፖድካስት የሚመለከቱ እንደዚህ አይነት initiative ያላቸው፣ startup ላይ ጎበዝ የሆኑ፣ ሀሳብ ያላቸው፣ አሁንም በራችሁ ክፍት ይመስለኛል አይደል? እሱንም ጨምረህ ትንሽ ብታነሳልኝ ደስ
አንዱ በእርግጥ surprise የሚያደርጉ ነገሮች አንዴ ነው የሚመጡት።
ልክ ነው።
እና ማለትም ድንገት ሲመጡ ነው የምታገኛቸው።
ልክ ነው።
መለስ ያለ ግን አዳዲስ ሀሳብ በየእንትኑ ይመጡ አሉ። አንዱ ማለትም ከዚህ በፊት በነበረኝ እንጂ አሁን በዚህኛው ስራ የ ride share platform እንዴት የታክሲን culture ቀየረው። እሱ በጣም የሚገርም pattern ነው። If you remember የዛሬ 8-7 ዓመት መንግስት የሜትር ታክሲ አምጥቶ ነበር፣ ታስታውስ ነበር። እና በሜትር ላለመጠቀም ሜትር ሲገለብጡ ጭቅጭቁ የምታስታውስ መሰለኝ። በጣም በቃ conventional። ለምሳሌ problem መፍቻ መንገዶች አሉ የተለመዱ። የሆነ ነገር ሲያስቸግር ለምሳሌ ባስ ትራንስፖርት አጠረ ሲባል የትራንስፖርት ባስ መግዛት ተጨማሪ፣ በጣም መልሱ linear ነው። እና እንዲህ እንዲህ አይነት ነገሮች ታያለህ። በጣም ምንም creativity የሌለው፣ ህግ ስለሌለ ነው የሚል ደግሞ ብዙ concept ኦችም አሉ። የሆነ ነገር የተበላሸው ህግ ስለሌለ ነው ይላል። እና እንዲህ አይነት በጣም ጫጫታ ባለበት ሰዓት I remember የሆኑ team ኦችም አውቃቸዋለሁ። ይህንን Uber የሚባል ከአሜሪካ የተነሳበት ሰሞን ነበረ ያኔ። እና በጣም billion dollar company በሆነበት አካባቢ እኛ ሀገር ይህን ሀሳብ ሄሎ ታክሲ ምናምን ብቻ እያሉ መጥተው ነበር። I remember with some of our friends chat ስናደርግ ይሄ system እንዲሰራ ፖሊሲ ሄደን influence አድርገን ምናምን ነበረ ብዙ ያሰብነው። እስኪ ታክሲ ማህበር አለ እና እነዚህን አነጋግረን ህጉ ከተቀየረ በኋላ ህጉን lobby ማድረግ ያስፈልጋል መጀመሪያ ወደዚህ risk ኡን avoid ለማድረግ። በዚህ መሀል ዘሎ የገቡትን በጣም ነው የማደንቀው። ከዛ ደግሞ ድንገት ተቀይሮ ሁሉም ባለመኪና ride service ሰጪ፣ ከዛ ሌላ ባህል ተፈጠረ። በ application ጠርተህ convenient የሆነ ትራንስፖርት ማግኘት ስትችል ከዚህ በፊት resist ሲያደርግ የነበረው already ዱላ ቀረሽ የሚባልም scenario የነበረበት። ይሄን አይነት እንትኖች ናቸው ብዙ surprise የሚያደርጉ አዲስ phenomena። አዲስ phenomena የምንላቸው አሁን በዚህ ecosystem ውስጥ ሎጂስቲክስ ላይ እየሞከሩት ያለ ነው። በጣም difficult ደግሞ still አዲስ አይደለም ግን የማይቻል ነው ስታየው።
ልክ ነው።
ለምሳሌ የ logistics system ኡ randomly ዝም ብለህ ብታየው በጣም የተወሰነ መኪና ባለቤቶች የተያዘ ነው። መኪና ያለው ነው ሎጂስቲክ እንትን ፈቃድ የሚሰጠው፣ ውድድር የሚወዳደሩ እዚህ ሀገር። ምን ያህል መኪና አለህ ነው የህግ ግዢ system ኡ። ይሄን ነገር ከዚህ ወደዛ ወስዳለሁ ስትል you need to have ብዙ lorries ገልባጭ ምናምን ያስፈልግሃል እጅ ላይ፣ ወይ ማህበር ሆነ ነው የምትመጣው። ይሄ traditional ነው። ይሄንን ደፍረው penetrate አድርገው የገቡ የ logistics company ዎችም አሉ። ገብተው ምንድን ነው ያደረጉት? እንደ ራይድ ነው ያደረጉት። ሹፌሮቹ እነሱ ጋር መጥተው በ platform ይመዘገባሉ። እነሱ in advance ይከፍሏቸዋል። Even አሁን አሁን ያስተዋውቃሉ ቀድሞ። በእኛ ከወሰዳችሁ በሳምንት 20,000 ብር can make ተብለህ ትመጣለህ። ሹፌሩ ከዚህ በፊት ገንዘቡን ለማግኘት ረጅም ጊዜ ነው የሚፈጅበት፣ ባለቤቶቹ በተለይ። አሁን እሱን reverse አድርገውት በቀላሉ ገብተዋል ወደ ecosystem ኡ። በጣም challenging እና ብዙ ልክ እንደ ታክሲ እንደ ትራንስፖርት ብዙ ቀውስ ያለበት ነው። ግን ቴክኖሎጂው እንዴት አድርጎ process ኡን manage እንዳደረጉበት።
እንዴ ሰላም አመጋገብስ አይደል? ብዙዎቻችን ሆቴል እኮ መሄድ ከቅርብ ጊዜ ወዲህ ቢሮ የተቀመጡ ሰዎች እየቀነሱ ነው አይደል?
እውነት።
እስከማውቀው ድረስ አንዳንድ ልጆች በቀን 2000 እንሰራለን ይሉኛል። በጣም እገረማለሁ። Just ሳይክል ነው ያላቸው፣ ምግብ deliver ብቻ ነው የሚያደርጉት።
እሱ normal mature አድርጎ
እሱ እንደውም በደንብ
እነዚህ ሞል ምናምን የሚባሉ አሉ delivery system ላይ ያሉ still challenge ቢያጋጥማቸው እንዳልከው አሁን ኦንላይን አዘን እኛም ቢሮ እንበላለን አስፈላጊ ሲሆን፣ because ቀላል ነው። በበር ላይ የሚያመጡ ከሆነ አሉ delivery system ላይ የምታያቸው አሉ። እንዳልከው ብዙ spark የሚያደርጉ አሉ።
ብዙ
ግን በጣም spark የሚያደርግ ብዙ ጊዜ ግን ከዚህ በፊት ያልነበረ እና የሆነ እንዲህ ሲቀየር ስታየው እሳቤው ሲሰበር፣ ቀድሞ የነበረው እሳቤ ተሰብሮ ይሄ ይቻላል እንደምትላቸው ነገሮች፣ አይቻልም ተብሎ የሚደመደሙ ነገሮች ይቻላል ሲባል startup in the making እንላለን።
አዲስ ነገር ቀላል ነገር አይደለም። ይሄን ሁሉ የምናነሳው የአንተም የቤት ስራ ስለሆነ፣ ይህን ጉዳይን በበላይነት ከሚመሩ እዛው innovation ሚኒስትር ውስጥ ትልቅ ኃላፊነትም ስላለ እዚህ ጉዳይ ላይ ይህንን አውደ ርዕይ ስታዘጋጁ እስከሚገባኝ ማለት symbolically እያደረጋችሁ ነበረ ብዬ የማምነው inspiration እየፈጠራችሁ ነው። በጣም ብዙ ወጣቶች አሉ እዚህ እናንተ ጋር የመጡም ያልመጡም፣ እዚህ መድረክ ላይ የቀረቡም ያልቀረቡም፣ ደግሞ ሌሎችም እንዲመጡ appetite ለመክፈት፣ በር ለመክፈት ያለመ ነው ያስባሉ። ምክንያቱም በጣም ብዙ potential አለ ከጀርባ። ይህንን ፖድካስት የሚመለከት አንድ ወጣት፣ ይህንን ፖድካስት የሚመለከቱ startup ላይ በጣም የሚነሸጡ ልጆች አንተ ቢሮ ወይ ደግሞ እናንተ ቢሮ ቢመጡ አንደኛ እንዴት ይምጡ፣ እንዴት ያገኟችሁ፣ ሁለተኛ ምን ትሰጧቸዋላችሁ?
ጥሩ ጥያቄ ነው። አሁን ቀጣይ direction ተቀምጧል። ባለፈው ሲከፈት kick off day ኡ ላይ announce ከተደረጉ የፖሊሲ አቅጣጫዎች ተብሎ የተቀመጠው አንዱ የስያሜ ማግኘት ነው። Label startup ID ያለው የለውም። እሱ ስያሜን application portal በቅርብ ለማዘጋጀት ጥረት እያደረግን ነው። ሁሉም ኦንላይን ነው የሚደረገው። Online apply አድርገው ሀሳባቸውን አስፈላጊ requirement ሞልተው በኋላ ደግሞ እንደተባለው nationally በሚፈጠር የ advisory ኮሚቴ ይኖረናል እናስባለን። የ private የምን የያዘ ነው፣ ያው trusted group የሚሆነው ማለት ነው። እኛ የተቀበልነውን application እነሱ ተልኮ label ይገባዋል አይገባውም፣ አዲስ ሀሳብ ነው አይደለም የሚባሉ ወይም ቅድመ registration label የሚያገኙበት ሁኔታ ይኖራል። So I think ዋናው መሰረት የሚጣለው ያንን ነው። Apply አድርጎ አንድ ሰው ሀሳብ አለኝ ብሎ startup ን አይደለህም ሲባል community ውስጥ እየተቀላቀለ እየተቀላቀለ ያ community ነው እየጨመረ የሚመጣው። አሁንም ቢሆን አዲስ ሀሳብ አለን የሚሉ ሰዎች መመዝገብ ይችላሉ። አሁን currently ስናደርግ በነበረው በዚህ ስልክ ለጊዜው በዚህ ስልክ ደውለው መመዝገብ ይችላሉ። 0920 22 01 63 ደውለው ቢያንስ register ቢያደርጉ ይችላሉ።
ተመልካቾቻችን ከስር በምታገኙት ቁጥር ደውላችሁ እዛ ቢሮ መሄድ ትችላላችሁ። ቀላል ነገር አይደለም። ጥሩ ጥሩ በር ይመስለኛል እንደዚህ አይነት ነገር። ሁለት አጭር ነገር ላንሳና ወደ ማጠቃለያው እየሄድን ስለሆነ፣ አንደኛው donation እያገኛችሁ ነው ወይ? ምን አረጋችሁት? ወይ ደግሞ ምን እያረጋችሁ ነው? ህግ ስላልወጣ አይፈትናችሁም ወይ? አንደኛው እሱን ብታነሳልኝ ደስ ይለኛል። ሁለተኛው personally የሚቀጥለውን ዘመን ስለምጠይቅህ እዚህ ላይ ትንሽ ነገር በለኝና ወደሚቀጥለው ልለፍ።
የ development partners ጋር ብዙ እየሰራ ነው። ፕሮግራም አለ ከ UNDP ጋር፣ ከ JICA፣ ከ KOICA ብዙ ናቸው አሉ እዚህ GIZ ሌሎችም አሉ እና ሁሉም የ startup አዋጅ ወይም regulation መውጣትን ይፈልጋሉ፣ ይጠብቃሉ። Still ግን እንደዛም ሆኖ ያው በ Ministry of Finance በኩል ስለሆነ ማንኛውም partner የሚመጣው ፕላኑን አቅርቦ partner መርጦ ነው የመጣው። እንዴት እንደሚሰጥም እንዴት invest እንደሚደረግም አብዛኛው በ grant መልክ ስለሚመጡ ይስማማል። እኛ በ grant መልክ የሚመጣን ገንዘብ ከ donor ኦች ጋር በመስማማት በ seed መልክ የምንሰጠው አለ። Seed fund መልክ የምንሰጣቸው አሉ። በአቅም ግንባታ መልክ የሚቀርብ አለ። System በመዘርጋት በማስጠናት መልክ የሚቀርብ አለ። ብዙ አይነት support package ኦች ናቸው ያሉት ሙሉ ስለሆነ አይተው የሚመጡት። ሁለተኛ የ infrastructure ግንባታ ላይ እንደዚሁ ወደ 200 ሚሊዮን ብር የሚፈጅ ICT park የገነባ ነው አለ ከ KOICA ጋር። አሁን በቅርብ ደግሞ launch የምናደርገው የ national innovation startup information system ይኖራል። ከእነሱ ጋር እየሰራን ያለ ነው። Already co-manage እያደረግነው ነው። አሁን እስከ 2 ዓመት አብረውን ያግዛሉ operationalize ለማድረግ master plan አውጥተን እየሄድን ነው ያለው። ICT park ሄዳችሁ በ2000 ካሬ የህንፃ floor ላይ የተሰራ ነው። ባለፈው ተመርቋል። ይሄ ለ working space access እንዲያደርጉ ያደርጋል። So infrastructure ን በማቅረቡም አብሮ ይሳተፋሉ። ብዙ mechanism ኦች አሉ መደገፊያ እና በውድድር ነው አብዛኛው የሚቀርቡ እንዲያዝልኝ።
በጣም አሪፍ። ስለ ተስፋ ትንሽ አውራኝ ሰላም ነው። የሚቀጥለው ዘመን የወጣቶች፣ የፈጠራ ሰዎች፣ የቴክኖሎጂ ሰዎች ነው ተብሎ ብዙ ጊዜ ውትወታ ሲደረግ እሰማለሁ። ከቅርብ ጊዜ ወዲህ እዚህ ከተማም ላይ ስራ ፈጠራ፣ ቴክኖሎጂ፣ startup በጣም በጣም ብዙ ይነገርለታል። ለሚቀጥሉት ዘመን ወጣቶች ምን ተስፋ ይዞ ይመጣል? እሱን ትንሽ አውራኝ።
ጥሩ ነው። ተስፋ ጥሩ ነው። ጉዳዩ ግን የ survival ነው። እንደዛ ለተስፋ ብቻም ሳይሆን actually compete አድርጎ ስራ አግኝቶ ለመቀጠል youth ከአሁን በኋላ ያለው option ፈጠራ ነው። Basically በፈጠራ ecosystem በሚፈጠሩ ኢኮኖሚ ካልሆነ በስተቀር almost ሰው ሰራሽ አስተውሎት፣ ቴክኖሎጂ፣ ሮቦት ምናምንላቸው almost አብዛኛውን ስራ conventional ስራውን ወስደዋል። ChatGPT፣ Gemini ምናምን ብታያቸው ጉግል ላይ already they do the job፣ ጥናት እስከ ማጥናት ይደርሳሉ። Ethiopian context single chat ሊያብራሩልኝ ይችላሉ። አንድ ቀጥሬ ከማሰራው professional በላይ ማለት ነው። በዋናነት አሁን መወዳደሪያ የሚሆኑ ሁለት ነገር ነው። አንደኛው ካለህበት አውድ ጋር መገናኘት ነው። አውድ ማለት context ማለት ነው። ለምሳሌ ያው ቴክኖሎጂ ብዙ ጊዜ understand የማያደርገው አሁን ያለውን need እና አሁን ያለውን challenge ልክ ሰውየው face በሚያደርገውና እንዲቀየር በሚፈልገው ቅርጽ አያውቀውም። ይሄ ሁሌ የሰዎች competitive advantage ኣቸው ነው። ሁለተኛ ያን ነገር ደግሞ በተለየ ሁኔታ ቴክኖሎጂን ተጠቅሞ ደግሞ ለመፍታት የመሞከር ጉዳይ ነው። በእነዚህ በሁለቱ ተጣጥሞ ካልሄደ በስተቀር እንደተባለው ሰዎች በ conventional አቅማቸው knowledge፣ skill፣ ከትምህርት ቤት በሚገኝ ብቻ knowledge 10 ዓመት አይቆዩም ነው። አሁን በተለይ በ digital age fourth industrial revolution ምናምን ሲመጣ 10 years የሚቆይ knowledge የለም። Most of us we know፣ እኛ በኮምፒውተር field ነበረ እኔ ፕሮግራም ሳደርግበት የነበረው አሁን የለም። Framework ነው የሚቀረኝ እንጂ ቁጭ ብዬ አሁን ገበያው ላይ አልወዳደርም ከአንድ programming ከሚሰራ ሰውዬ ጋር። እና cope ለማድረግም ቀላል ነው። Cope አድርገህ ecosystem ውስጥ መግባትም ቀላል ነው። Easily ከ ecosystem ኡ ለመባረርም ቀላል ነው። አሁን ይህን ሁሉ job የሚፈልግ ሰው፣ ይህን ሁሉ ወጣት ታዲያ እንዴት ነው ተስፋ የምንሰጠው የሚል ቀላል ጥያቄ አይደለም። So responsible እንዲሆኑና ሰዎች ራሳቸው ኃላፊነት የሚወስዱበት ecosystem መዘርጋት አለበት። Ecosystem ኡ ሲዘረጋ በተቻለ መጠን manage የማታደርገውን ነገር lock ባታደርገው፣
ባትዘጉት፣
ባይዘጋ። ለምሳሌ globally ራሱ መግለጽ የሚፈልግ ሰው globally እንዲቀርጽ መፍቀድ አለበት። አሁን የ digital age ከሄድክ እዚህ ሆኜ ኢንዲያ፣ ሌላም ሀገር መስራት ይችላል። Income ሳገኝ የበለጠ ብዙ ሰዎች እንዲያገኙ እና regulatory system ኡ ከዛ ጋር እያመቻቸ ቀላል የሆነ የ global market ን access የማድረግ፣ እዛ ውስጥ ብዙ ሰዎችን የማሰማራት trend፣ local ኡ አሁን ካለን የመሬት የምናምን በላይ accommodate አያደርግም። የ market system ኡ ምንም ታሳቢ ያደረገ ecosystem ካልተፈጠረ በስተቀር አብዛኛው ወጣት እየወጣ መታፈን ነው የሚሆነው ማለት ነው። እየታፈነ እየታፈነ እንግዲህ በ per year የሚወጣው ወጣት imagine። ከዛ ውስጥ ክሬም የሆኑት፣ ለምሳሌ startup cream የሆኑት እየወጡ ቢያንስ አብዛኛውን ወጣት ደግሞ ወደ ስራ የሚያስገቡ እየሆኑ በሄዱ ቁጥር እንደ ቲክቶክ፣ ቲክቶክ አንድ platform ነው፣ አንድ startup ነው። By the way እሱ ከቻይና የተነሳ startup ነው።
ይገርማል።
ግን ምንድን ነው የፈጠረው ብለህ ይኸው same thing እንደዛ ነው። Startup ነው፣ አንድ ራይድ ነው፣ ride share አንድ ነው። ሌሎችም አሉ በእርግጥ እነ ፈረስ ምናምን፣ ራይድ ስንል ሳምራዊት ብቻ ሳይሆን ሌሎችም አሉ። ግን ስታየው የ ride share ብቻ እንኳን 70 ምናምን ሺህ driver ሰርቶ ያድራል፣ ተጨማሪ income ያገኛል። So በዋናነት ቀያሪው የሚባለው በዚህ ፈጠራ መሪ የሆነው ጋር ነው። Because አንድ አይነት ነገር አለ የሚሰራው፣ የተለየ ነገር ስለሚሰራ ብዙ ሰው ማሰባሰብ፣ ኢኮኖሚውን ጤናማ የማድረግ trend ስላለው እና responsible ዜጋ እንዲፈጠር ደግሞ አዲስ culture ስለሚያመጣ ሰው ወደ ራሱ እንዲመለስ፣ ወጣቱ finger ኡን ወደ ውጭ point ካረገ ወደ ጸብ መግባቱ አይቀርም። Definitely responsible ዜጋ እንዲፈጠር፣ አዲስ culture እንዲመጣ የሚያደርግ trend መኖር አለበት። ለዚህ ደግሞ እንዳልከው በጣም ተስፋ ሰጪ የሆነው locally challenged ብንሆንም globally ግን market ኡ ክፍት ነው። So globally compete ማድረግ የምንችልበትን አቅም ይዘን connect የምናደርግበትን ነገር በጣም መስራት ከቻለን ብዙ ተስፋ አለን። Even ከዚህ በላይ መሄድ ይቻላል ነው የማምነው። ይሄ ነው ያለኝ።
የመጨረሻ ማነሳው ይህንንማ እንደ መስሪያ ቤትም እንደምትመራውም ስራ ይህን ሳላነሳ በፍጹም አልሄድም። ቀሽም ጋዜጠኛ ባትሆን ኖሮ ይህን ትጠይቀኝ ነበር የምትለኝ የዘነጋኸው ነገር ካለ?
ያው እንዳልልህ ብዬ ነው።
እሺ በለኝ።
በዋናነት በቀሽም ጋዜጠኝነት ሳይሆን በ further ቢታይ ብዬ ማምነው basically ሰው actually የሆነ ነገር እንዲከሰት የሚያደርገውን ከጀርባ ያለውን መግፍኤ ይሉታል መሰለኝ drive የሚያደርግ force አይገነዘበውም። Drive የሚያደርገው ጉዳይ ላይ፣ enable የሚያደርገው ጉዳይ ላይ ብዙ ስራ ገና ይጠበቃል። ማለትም ላይ ላይ የወጡትን ስታይ ምን አይነት ቅድም እንዳልከው ነው scenario ተፈጥሮ ነው ከጀርባ እንደዚህ ሊሆን የቻለው። እዛ ጋር በዋናነት risk መወሰድ ያለበት በዋናነት መንግስት ነው በመጀመሪያው ሊወስድ የሚገባውና መንግስት አሁን ጠቅላይ ሚኒስትሩ ባስቀመጡት tone ደረጃ ላልገባው ነገርም ቢሆን የገባው አካል ኃላፊነት ከወሰደ ያንን ነገር allow የማድረግ እና ለመሳሳት የመፍቀድ ነገር መምጣት አለበት። ይህንን ስል ያለ reason አይደለም። እኔ መንግስት ቤት ብዙ ጊዜ ቆይቻለሁ፣ አውቀዋለሁ። እና በጣም transactional በሆኑ ግዢዎች የሚባክነውን ገንዘብ እናውቀዋለን። ወረቀት በመግዛት፣ ጎማ በመግዛት ምናምን የኢንቨስትመንት pipeline ኣችን ነው ችግር ያለበት እንጂ in fact የገንዘብ እጥረትም ነው ብዬ አልወስደውም። አብዛኛውን ሰው የ focus ከ conventional መንገድ ወጥቶ አንዳንድ ነገሮችን risk ለመውሰድ በበቂ ሁኔታ የታወቀ risk paper work እስካሟላ ድረስ ኢንቨስትመንቱ ምንም ይሁን ችግር የሌለበት ሀገር ግን ደግሞ known risk አለው ብለህ የምትወስደው እና worth ነው መሞከር የሚባለው ቦታ ላይ ደግሞ ሲደረግ ኃጢአት የሚሆንበት trend መቀየር አለበት። ይሄ የ paper compliance ላይ ያተኮረ ኢንቨስትመንት actually ሀገርን ወዴትም አይወስድም ብቻውን፣ ፈጠራን አብሮ accommodate የሚያደርግበት ecosystem እንዲፈጠር ነው። ይሄ ከተደረገ definitely ብዙም የተለየ effort አይደለም ከኛ ሌሎች ያደረጉት፣ የተለየም talent አይደለም ያላቸው፣ ነገሮች ይሳካሉ ብዬ ነው የማምነው።
የኢኖቬሽንና ቴክኖሎጂ ሚኒስቴር መስሪያ ቤት ውስጥ የኢኖቬሽን ልማት startup ልማት መሪ፣ ስለመጣህ በጣም ዘለግ ያለ ሰዓት ነው የወሰድነው። ስላወራን በጣም በጣም ነው የማመሰግነው።
እኛም እናመሰግናለን ስለጋበዛችሁ።
አዲስ ዋልታ ስራ ፖድካስትን ነበር ስትከታተሉ የነበራችሁት። በጣም የቤት ስራችን ብዙ እንደሆነ ሰላም ይሁን በጣም ዘርዘር አድርጎ ሊያነሳልን ሞክሯል። የቤት ስራችን በጣም ብዙ ነው። በየቤቱ ያለ youngster ወጣት እዚህ ጉዳይ ላይ በጣም ቢብሰልሰል በጣም እንመርጣለን። ጉዳያችን ነገራችን ሁሉ ከስራ ጋር የተገናኘ እንዲሆን እንመኛለን። እዚህ ጉዳይ ላይ በተቻለን መጠን የምንችለውን የሚገባንና የሚያስፈልገንን ነው push ለማድረግ እየሞከርን ያለ ነው። በተለይ ደግሞ በጣም ብዙ የቢሮክራሲ መስሪያ ቤት ውስጥ ያላችሁ በርካታ ሰዎች I think እግረ መንገድ ማንሳት አለብን ብለን የምናስበው ነቃ ማለት በጣም ያስፈልጋል። አዲስ ዘመን እየመጣ ነው። ከ startup ጋር የሚተዋወቅ ቢሮክራሲ ነው የሚያስፈልገን እና እነዚህን ሁሉ ይዘን ነው የምንጓዘው። በእርግጠኝነት ጥሩ ነገር እንዳገኛችሁ ተስፋ እናደርጋለን። ደግሞ በሌላ የስራ ፖድካስት session ኣችን እስክንገናኝ እዚሁ ላይ ላብቃ። ከኛ ጋር ስለነበራችሁ እናመሰግናለን። በድጋሚ ይህ አዲስ ዋልታ ስራ ፖድካስት ነው። እስካሁን አብሬያችሁ የነበርኩት አንዋር አብራር ነኝ።